ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ። እናንተ እንዴት ናችሁ? ዛሬ ደግሞ አነባበሮች ይዤ መጥቻለሁ። በመጥበሻ ነው የምንሰራው ማለት ነው። ውድ ቤተሰቦቼ እንዴት እንሰራለን አብረን እናያለን። ከዛም በፊት ለቤት አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮች ስለምታደርጉልኝ ነገር በሙሉ ከልብ አድርጌ አመሰግናለሁ። ስለምታበረታቱ share፣ like አድርጋችሁ comment ስለምትሰጡኝ እግዚአብሔር ያክብርልኝ ማለት ነው። ስንሻው allergic ስላለብኝ ጉሮሮዬን ይይዘኛል፣ ድምጼ ችግር አለበት። ስለዚህ ይቅርታ ለድምጼ ጥራት ማለት ነው። ስለዚህ ከምንድን ነው የምንሰራው አብረን እናያለን ማለት ነው። እዚህ እንደምታዩት ጎድጓዳ እቃ አዘጋጅቻለሁ። ውሃ አለኝ፣ ካሜራና ጥቁር አዝሙድ እንዲሁም ጨው አለኝ ማለት ነው። እንደምታዩት ትንሽ ትንሽ ነው። እዚህ ጋር ዱቄት አለኝ፣ አንድ ብርጭቆ ዱቄት ነው። እዚህ ደግሞ ሰሚድ አለኝ ማለት ነው። ሰሚድ ማለት ይሄ በስቡሳ የሚሰራበት የእሱ ዱቄት ነው ማለት ነው። ግማሽ ብርጭቆ ነው። ሰሚድ ማለት ደግሞ ይሄ ነው ማለት ነው። ውድ ተመልካቾቼ በስቡሳ ነው የሚሰራበት፣ ግን እንደዚህ ቂጣ ለአነባበሮች በጣም አሪፍ ነው። እዚህ ጋር እንደምታዩት ካሜራ ነው። ይህም የዱቄቱ አይነት ነው ማለት ነው ውድ ተመልካቾቼ። ስለዚህ አሁን ወደ አቦካኩ ነው የምንሄደው። በቅድሚያ ውሃ እናደርጋለን። አሰራሩን እንደ ብዛቱ እንደ ፍላጎታችን ነው ማለት ነው፣ እንደ ቤተሰባችን ይወስናል። እኔ ግን ትንሽ ነው የምሰራው ማለት ነው። ስለዚህ ሩብ ማንኪያ በሻይ ማንኪያ ጨው አድርጌያለሁ። ግማሽ ማንኪያ በሻይ ማንኪያ ስኳር ምንድነው ካሜራ አድርጌያለሁ ማለት ነው። ከዛም በአንድ ላይ እናቀላቅላለን። ስለዚህ አሁን ሰሚዱን ነው የማደርገው ማለት ነው ውድ ተመልካቾቼ። ይሄ ደግሞ ዱቄት ነው፣ አንድ ብርጭቆ ዱቄት ማለት ነው። ስለዚህ እነዚህን በአንድ ላይ አድርገን ውሃ እያደረግን በደንብ አድርገን እናቦካለን። ያው የምናቦካው ቀጠና አድርገን እንደ እንጀራ ነው የምናቦካው። እንደ እንጀራ ትንሽ ባይቀጥንም ትንሽ ከእንጀራ ወፈር አድርገን ነው የምናቦካው ማለት ነው። አሁን አሽቸው እንገናኛለን ማለት ነው ውድ ተመልካቾቼ። ስለዚህ እንደምታዩት በዚህ መልኩ አሽቼ አብኩቸዋለሁ። ይኸው ቅጥነቱ እንደምታዩት ትንሽ ከእንጀራ ወፈር ያለ ነው። አሁን ጥቁር አዝሙዱን ነው የምጨምረው ማለት ነው። የጥቁር አዝሙዱን ጨምሬ አንድ ላይ አቀላቅለዋለሁ። ከዛም ሸፍኛ አስቀምጠዋለሁ ማለት ነው እስከሚቦካ ድረስ። ሰዓት እስከሚቦካ ያው እንደ ቦታው ይወስናል። ቀዝቃዛ ቦታ ላይ ከሆን ጊዜ ይወስዳል። ሙቅ ቦታ ላይ ደግሞ ሞቃታማ ቦታ ከሆነ ደግሞ ቶሎ ይቦካል ማለት ነው። ስለዚህ አረብ ሀገር ሙቀት ስለሆነ ቶሎ ነው የሚቦካው። ስለዚህ በዚህ መልኩ በላይሎን ሸፍነን ገጥመን እናስቀምጠዋለን ማለት ነው ውድ ተመልካቾቼ። ይሄ ቆንጆ ሆኖ ቦክቷል። በጣም የሚያምር አቦካክ ነው የቦካው። አሁን እኔ የምጋግረው ምጣድ ስለሌለኝ በመጥበሻ ነው ማለት ነው። መጥበሻ ናግል ያለው እናንተ ምጣድ ካላችሁ በምጣድ ስትጋግሩት እንደውም የበለጠ ቆንጆ ይሆናል። ምክንያቱም ምጣድ ላይ ሲጋገር አይኑ በደንብ ነው የሚወጣው። መጥበሻ ላይ ትንሽ አይኑ በደንብ አይወጣም፣ ግን ቢሆንም በጣም ቆንጆ ነው እና በጣም ለስላሳ ነው የሚሆነው። በዛ ላይ ደግሞ ፍርፍር ያለ ነው የሚሆነው ማለት ነው ተመልካቾቼ። ስለዚህ ትንሽ አይን አይን እስከሚያወጣ እንደዚህ እንጠብቀዋለን ማለት ነው። እንደዚህ አይን ሲያወጣልኝ ገጥመዋለሁ ማለት ነው፣ ልክ እንደ እንጀራ። ስለዚህ ይኸው በሰለ። በዚህ መልኩ ሁሉንም እንጋግራለን ማለት ነው ተመልካቾቼ።
እንደምታዩት ቆንጆ ሆኖ እየተጋገረ ነው ማለት ነው። ውድ ቤተሰቦቼ ሁላችሁም ሞክሩት፣ በጣም ቆንጆ ነው። ጊዜም አይፈጅም። በዛ ላይ ደግሞ እንደ አማራጭ ነው ማለት ነው ውድ ተመልካቾች። መጥበሻዬ ትልቅም አይደለም ትንሽም አይደለም፣ ግን አንድ ጭልፋና ትንሽ ነው የምጨምርበት፣ ብዙ ትልቅ ስላልሆነ ማለት ነው። ከዛም ዞር ዞር እያደረግን ነው የምንጋግረው። ይኸው በዚህ መልኩ ሁሉንም ጨርሻለሁ ማለት ነው። እንደምታዩት በርበሬና ቅቤ አድርጌ አንድ ላይ አቀላቅያለሁ። በርበሬና ቅቤ ብዛትና ማነሱን እንደ ፍላጎታችን ነው ውድም ተመልካቾች። ስለዚህ በዚህ መልኩ በደንብ አድርገን አዳርሰን እንለቀልቃለን ማለት ነው፣ እንቀባዋለን። ይኸው እንደምታዩት እንደዚህ ቆንጆ አድርጌ በደንብ ቀብቼዋለሁ ማለት ነው። በነገራችን ላይ ቆራርሰንም እንደ ጨጨብሳ አድርገን እንትን ማለት መሰባበር እንችላለን። ይሄው በዚህ መልኩ ሁሉንም ቀብቼዋለሁ። አሁን ቆርሰዋለሁ ማለት ነው ውድ ተመልካቾቼ። ይሄው በዚህ መልኩ ቆራርሼዋለሁ ውድ ተመልካቾች፣ በጣም ቆንጆ ነው። ፍርፍር ያለ ነው እንደምታዩት ስንቆርሰው ፍርፍር ያለ ነው። እንደ ቂጣ ጥብቅ ያለ ነገር አይደለም። ይሄ ሰሜኑ እንዳልኳችሁ ክርት ነገር ስለሆነ በጣም ቆንጆ አድርጎታል። ሁላችሁም ሞክሩት። በተመሳሳይ ስራ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ። Like፣ share ማድረጋችሁን አትርሱ ውድ ሀገሬ ልጆች።